ካንተ ሌላ ይላል ባሳለፍነው ሳምንት በዩቲዩብ የለቀቀችው ዜማ። ዜማው በትክክለኛ የፍቅር ታሪኳ መነሻነት የተሰራ ነው። ምንም ሳታጠፋ ጥፋት ሳይኖርባት ፍቅረኛዋ ክዷታል። ድምፃዊት ቬሮኒካ አዳነ እንደ ዛሬው ታዋቂ ሳትሆን ህልሟን እውን ለማድረግ ደፋ ቀና ስትል ሳታስበው ያንበረከካት ፍቅር በሕይወቷ ጠባሳ ጥሎ ያለፈ ነው። አቀመስከኝ አሉ መድኃኒት በጠላ፣ አንተን አስወድዶ ሌላን የሚያስጠላ ብላ ያቀነቀነችለት፣ ካንተ ሌላ አፍቅሬ አላውቅም አላፈቅርም ብላ ያዜመችለት፣ ከአሁን በኋላም ወንድ አላገባም ብላ በሚዲያዎች እስክታወራ ድረስ ያደረሳት፣ በልቧ አደባባይ በደማቅ በማይፋቅ ቀለማት የታተመውን የመቀሌ ዩኒቨርሲቲ የቀድሞ የ theatrical art ተማሪ እንዲሁም የታላቁን የኢትዮጵያ ንግድ ባንክን ማስታወቂያ በመስራት የታወቀውን ግን ብዙ ሰዎች የማያውቁትን የቬሮኒካ አዳነን ፍቅረኛ በዛሬው ፕሮግራማችን እናስተዋውቃችኋለን። ለቤቱ አዲስ የሆናችሁ subscribe በማድረግ እንድትቀላቀሉ እየጋበዝን፣ ወዳጆቻችን like ና share በማድረግ እስከ ፍጻሜው አብራችሁን ቆዩ። የፍቅርን ኃያልነት ብዙዎች በግጥም በዜማ ገልጸውታል። ብዙዎች የዓለማችን ኃያላን የተባሉ ግለሰቦች ተንበርክከውለታል። በፍቅር ተማርከው ክብራቸውን፣ ዝናቸውን፣ ስልጣናቸውን አሳልፈው የሰጡ የፍቅር መናኞች እልፍ አላፍ ናቸው። የኃያሉ የሮማን ኢምፓየር ስልጣን ለመቆናጠጥ ሲታገል የነበረው ታላቁ ማርክ አንቶኒና የታላቁ የግብፅ ንጉሠ ነገሥት ንግሥት የነበረችው ክሊዮፓትራ የፍቅር ታሪክ በወርቃማ ፊደላት ተጽፎ የደመቀ የፍቅርን ኃያልነት ያስመሰከረ ታሪክ፣ ለፍቅር ውድ ሕይወታቸውን የከፈሉት ቄስ ቫላንታይን ታሪክ ሕያው ምስክር ናቸው። ሁላችንም የራሳችን የሆነ የፍቅር ታሪክ አለን። ይሁን እንጂ አንዳንዶች ግን እጅግ ከባድ የሆነ ጥሩም መጥፎም ተጽዕኖ ፈጥሮ የሚያልፍ ነው። በተለይም ልባችንን ሰብሮ የሚያልፍ ፍቅር በቀሪ ሕይወታችን ላይ አደገኛ የሆነ ጥላ አጥልቶ ያልፋል። የቬሮኒካ አዳነ የመቀሌ ዩኒቨርሲቲ የፍቅር ታሪኳ በልቧ ውስጥ አደገኛ ስብራትን ፈጥሮ አልፏል። አባቷ ማሲንቆ ተጫዋች የሆኑት ቬሮኒካ በልጅነቷ የሙዚቃ ፍቅር አድሮባት ታላቅ ተወዳጅ ድምፃዊ ለመሆንና ህልሟን እውን ለማድረግ በ2009 ዓ.ም ነበር መቀሌ ዩኒቨርሲቲን የተቀላቀለችው። በመቀሌ ዩኒቨርሲቲ የ theatrical art department ተመድባ እየተማረች ነበር ሳታስበው በክፍል ጓደኛዋ ፍቅር የወደቀችው። በጊዜው ሁለቱም የፍቅሩ ተጣማሪዎች በፍቅር ግንኙነታቸው እኩል የሆነ ፍላጎት አልነበራቸውም። የፍቅር ሚዛናቸው ወደ አንድ ወገን ያደላ ነበር። በብዙ ሴቶች መካከል የተከበበው ተፈቃሪ ወጣት ለቬሮኒካ ፍቅር ቦታ አይሰጠውም ነበር። ይህ መልከ መልካም የሆነ ወጣት የቬሮኒካ ተፈቃሪ ቬሮኒካን እንደሚያፈቅራት ቢነግራትም በተግባሩ ግን ብዙም ፍቅር አይገለጽበትም ነበር። ልጁ የቀረባት ብዙ ወንዶች እንደሚያደርጉት ለጊዜው በሚል እሳቤ እንጂ ቬሮኒካን አፍቅሯት ቀሪ ሕይወቱን በፍቅር ከቬሮኒካ ጋር ለመኖር አልሞ አልነበረም። ምስኪኗ አፍቃሪ ግን የሚናገራትን ሁሉ አምና ከልቧ አፍቅራው ነበር። በልቧ ዙፋን አንግሳውም ነበር። ፍቅር ከአንድ ወገን ሲሆን ከቋጥኝ የበለጠ ከባድ በመሆኑ በቬሮኒካ ከፍተኛ የሆነ ጉዳት አድርሶባታል። ያነገሰው ልቧን አድምቶ ቬሮኒካ በዘፈኖቿ የገለጸችው የልቧ ንጉሥ ሌላ እንዳታፈቅር ልቧን ዘግቶ የያዘው መልከ መልካሙ ወጣት ብዙዎች የማያውቁት የንግድ ባንክ ማስታወቂያዎችን በመስራት የታወቀው ይህ ወጣት ነው። ያን ጊዜ ቬሮኒካ ታዋቂ አልነበረችም። ዘፈኖቿ ከ20 ሚሊዮን በላይ አልታዩላትም ነበር። አልበሟንም 18 ሚሊዮን ብር አልሸጠችም። የቬሮኒካ ፍቅር ሚዛን የሳተውና በተፈቃሪው በኩል ተቀባይነት እንዳይኖረው ያደረገው በጊዜው ራዕይና ህልም እንጂ ምንም እውን የሆነ ነገር በእጇ ስላልነበረ ነው። ታዋቂ ከሆነች ወዲህ ህልሟን ካሳካች በኋላ የፍቅር ህይወቷን ለማስተካከል ብሎም የምትወደውን ሰው ለማግኘት ብሎም የልቧን ስብራት ለማከም አልሞከረችም። ልቧን ዘግታ ህመሟን ማስታመም ነው የመረጠችው። መቼም እንደ ማንኛውም ሰው ታዋቂ ስትሆን፣ ሀብታም ስትሆን የሚመጣን ወንድ ለመቀበል ወኔም ሞራልም ማግኘት አልቻለችም። ሀብት ሳይኖራት፣ እውቅና ሳይኖራት፣ ገንዘብ ሳይኖራት አፍቅራ የተከዳችው፣ እምቢ የተባለችው፣ የተቀለደባት፣ አሁን ሀብት ሲኖራት የሚወዳት የሚያፈቅራት እንኳን ቢሆን ለሀብቷ፣ ለዝናዋ፣ ለክብሯ እንጂ ለእሷነቷ እንዳልሆነ ነው የምትረዳው። ይህ ስብራት በብዙዎች ዘንድ የደረሰ ብዙዎችን የጎዳም ስብራት ነው። ብዙዎቻችን ምንም በሌለን ጊዜ እንደ ማንኛውም ሰው ሕይወትን ለማሸነፍ በምንጣጣር ጊዜ የምንቀርባቸው ሰዎች ብዙም ቦታ አይሰጡንም። ብዙ መገፋት፣ ብዙ መከራ፣ ስቃይ፣ እንግልትም ሊደርስብን ይችላል። ይሁን እንጂ ግን የዚችን ዓለም ቁንጮ ከደረስንና የዚች ዓለም ስኬት እኛ እጅ ላይ ከገባች የሚፈልጉን የሚወዳደቁልን ብዙዎች ናቸው። እናም ወዳጄ ከዚህ አስደናቂ የሆነ የፍቅር ታሪክ ልንማር የምንችለው ራሳችንን ከፍ አድርገን መሄድ እንዳለብን ነው። ውድ ቤተሰቦቻችን በዛሬው ቆይታችን ማንም ያልሰማው ያላወቀውን ቬሮኒካም በግልጽ ያልተናገረችውን የፍቅር ታሪኳን ለናንተ ለውድ ተመልካቾቻችን አደረስናችሁ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ብዙ ድብቅ የሆኑ ሰው ያልሰማቸው ጣፋጭና አስገራሚ የሆኑ ታሪኮችን ለማዳመጥ ከፈለጋችሁ ይህንን የዩቲዩብ ቻናላችንን subscribe ማድረጋችሁን አትርሱ። ይህንን ፕሮግራም በፌስቡክ የምትመለከቱ ተመልካቾቻችን ደግሞ በዩቲዩብ ቻናላችን በአማርኛ ጥበብ ሚዲያ ብላችሁ የፌስቡክ ገጻችን ሎጎ ያለበትና 28,000 subscriber ያለው ዩቲዩብ ቻናል ሲመጣላችሁ subscribe አድርጋችሁ ተቀላቀሉ። ከልብ እናመሰግናለን። አክብረናችሁ እንሰራለን። ሰላም።